ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የአሜሪካ የቱሪስትና የቢዝነስ ቪዛ ፈላጊዎች እስከ 15,000 ዶላር ማስያዣ እንዲጠየቁ ነው ተባለ። የአሜሪካ የውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የB1 የቢዝነስና የB2 የቱሪስት ቪዛ የሚጠይቁ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታውቋል። ይህ በ2 ሳምንታት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑ ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣውን ይህ ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደ ፌዴራል መንግስቱ ምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ በቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራት እና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5,000፣ 10,000፣ 15,000 ዶላር በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉም ተገልጿል። ይህ የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከአገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ ማድረግ እና ወደ ሀገሪቱ በህገወጥ መንገድ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃዎችን ሲወስድ ቆይቷል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳ ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑን ይሰማል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎ ተገምቷል። በትራምፕ ኒውዮርክ ሆቴል በራፍ ላይ ሰልፈኞች በጋዛ ያለውን ረሃብ በማስመልከት ተቃውሞ አሰሙ። ተቃዋሚዎቹ በጋዛ የእስራኤል ረሃብ ፖሊሲ በመቃወም በኒውዮርክ በሚገኘው የትራምፕ ኢንተርናሽናል ሆቴል ደጃፍ ላይ ተሰብስበው ነበር። በአይሁድ አሜሪካዊ ጸረ ወረራ ቡድን በሆነው If Not Now የተሰናዳው የተቃውሞ ሰልፍ በመቶዎች የሚቆጠሩ እንዲሳተፉ አድርጓል። ትራምፕ አይሁዶች ከአሁን በኋላ አይናገሩም በሚል መሪ ቃል በጋዛ ያለውን ጦርነት እንዲያበቃና በጣም አስፈላጊ የሆነውን የሰብአዊ እርዳታ እንዲያገኙ ጥሪ ያቀርባሉ ሲሉ ተደምጠዋል። ሰልፈኞቹ ጎሳን ማጽዳት ይቁም፣ ካሁን በኋላ የለም፣ ጋዛን ማስራብ ይቁምና በእኛ ስም አይደለም የሚል ምልክቶችን ይዘው ነበር ሲል የብሪታንያው ዘጋርዲያን ዘግቧል። ቃላቶችን ብቻ እናንሳ። የእስራኤል መንግስት በጋዛ ላይ የጣለውን እገዳ በግዳጅ በረሃብ ምክንያት የጸረ ማጽዳት ፖሊሲ ነው ሲሉ የኢፍ ኖት ናው ጊዜያዊ ስራ አስፈጻሚ የሆኑት ሞሪያ ካፕላን በንግግራቸው ገልጸዋል። አክለውም የዩናይትድ ስቴትስ መንግስት እነዚህን አሰቃቂ ድርጊቶች ለማስቆም ከፍተኛ አቅምን መጠቀም አለበት ብለዋል። በተቃውሞ ላይ የኒውዮርክ ፖሊስ ዲፓርትመንት ጣልቃ በመግባት ከ40 በላይ ሰዎችን በቁጥጥር ስር አውሏል። ዓለም አቀፍ የተኩስ አቁም ጥሪን ውድቅ በማድረግ የእስራኤል ጦር በ October 7 ቀን 2023 ጀምሮ በጋዛ ላይ አሰቃቂ ጥቃት በማድረስ ወደ 61 ሺህ የሚጠጉ ፍልስጤማውያን ገድሏል። ግማሾቹ ሴቶችና ህጻናት ናቸው። ወታደራዊ ዘመቻው አካባቢውን አውድሞ ወደ ረሃብ አፋፍ አድርሶታል። ባለፈው ህዳር የዓለም አቀፉ የወንጀለኞች ፍርድ ቤት ኔታንያሁና የቀድሞ የመከላከያ ሚኒስትሩ ዮአቭ ጋላንት በጋዛ በፈጸሙት የጦር ወንጀሎችና በሰው ልጆች ላይ የእስር ማዘዣ አውጥቷል። እስራኤልም ከአካባቢው ጋር ባደረገችው ጦርነት በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ ቀርቦባታል። የአሜሪካ የጠፈር ምርምር ማዕከል ናሳ በፈረንጆች 2030 የኒውክለር ማበልጸጊያ ማዕከል በጨረቃ ላይ ሊገነባ መሆኑ ተገለጸ። ይህ የናሳ የኒውክለር ኃይል ማመንጫ ጣቢያ በጨረቃ ላይ የመገንባት እቅድ አሜሪካ በጨረቃ ላይ በቋሚነት የሰው ልጅ እንዲኖር ለማስቻል የወጠነች የረጅም ጊዜ እቅድ አካል መሆኑን የዘገበው ቢቢሲ ነው። በጨረቃ ላይ የሚገነባው የናሳ የኒውክለር ኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምርም ተጠቅሷል። በጨረቃ ላይ በዘላቂነት ኃይል ለማግኘት ኒውክለር ማበልጸግ ብቸኛው አማራጭ አድርጎ ናሳ ያቀረበውን እቅድ በሳይንቲስቶች ዘንድ ተቀባይነት እንዳገኘም ተመላክቷል። ለዚህም ናሳ 100 ኪሎዋት የሚደርስ የኒውክለር ጣቢያ ለመገንባት በ60 ቀናት ውስጥ ለኩባንያዎች ተጨባጭ ፕሮፖዛል ሊጠይቅ መሆኑን ተናግሯል። በላንክስተር ዩኒቨርሲቲ የምድር ህዋና የህዋ ሳይንቲስት የሆነው ፕሮፌሰር ሊዮናርድ ዊልሰን በጨረቃ ላይ የኒውክለር ኃይል ማመንጨት የሚታሰብ የሚመስል ግን ደግሞ የማይቀየር ህልም መሆኑን ጠቅሰው እቅዱ በ2030 ተግባራዊ ለማድረግ ከፍተኛ በጀት እንደሚያስፈልግም ገልጸዋል። አሜሪካ፣ ቻይና፣ ሩሲያ፣ ህንድ እና ጃፓን የመሳሰሉ ሀገራት በቋሚነት የሰው ልጅን በጨረቃ ላይ ለማስፈር የሚያደርጉትን እሽቅድድም እንደቀጠሉ ናቸው። ይህ በሀያላን ሀገራት መካከል በጨረቃ ላይ አዲስ ነገር ለማሳየት የሚደረግ ፉክክር መቼና እንዴት ተግባራዊ ሊሆን ይችላል የሚለውን የብዙዎች ጥያቄ ነው።
ፓኪስታንን ጨምሮ ከሩሲያ ቅጥረኛ ወታደሮችን በላኩ ሀገራት ላይ እርምጃ እንወስዳለን ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ በካርኪቭ ግዛት ውስጥ በጦር ግንባር ላይ ለተሳተፉ ወታደሮች መጎብኘታቸውን አስታውቀዋል። በጉብኝታቸው ወቅትም የበርካታ ሀገራት ቅጥረኛ ወታደሮች ከዩክሬን ጋር እየተዋጉ መሆኑን መረዳታቸውን ገልጸዋል። ዘለንስኪ ዛሬ በኤክስ ገጻቸው ላይ ባሰፈሩት መልእክት በጦር ግንባር ጉብኝቴ የእኛ ጀግኖች ከበርካታ የውጭ ዜጎች ጋር ሆነው ቅጥረኞች ጋር እየተፋለሙ ስለመሆኑ ሪፖርቱ ቀርቦልኛል። ከእነዚህ ሀገራት ደግሞ ከፓኪስታን፣ ቻይና፣ ኡዝቤኪስታን እና ታጂኪስታንን አንዳንድ አፍሪካ ሀገራትን የመጡ ናቸው። ስለዚህ በዚህ ጉዳይ ላይ የበኩላችንን እርምጃ እንወስዳለን ብለዋል። በዚህ የዘለንስኪ አስተያየት ስማቸውን ከጠቀሱት ሀገራት መካከል ፓኪስታን ፈጣን መልስ ሰጥታለች። የፓኪስታን መንግስት ባወጣው መግለጫ የፓኪስታን ዜጎች በዩክሬን ጦርነት ላይ እየተሳተፉ ነው የሚለውን መሰረተ ቢስ ውንጀላ ነው ብሏል። ጨምሮም በዚህ ጉዳይ ላይ እስካሁን ለፓኪስታን መንግስት በይፋ የቀረበለት ስሞታ እንደሌለ ወይንም የቀረበለት ተጨባጭ ማስረጃም እንደሌለም አስታውቋል። የፓኪስታን የውጭ ጉዳይ ሚኒስትር ጨምሮ በጉዳዩ ላይ የዩክሬንን ባለስልጣን ማብራሪያ እንዲሰጡ ጥሪ አስተላልፏል። ፓኪስታን የዩክሬን ጦርነት በተመድ ቻርተር መሰረት በውይይትና በንግግር ወደ ሰላማዊ መፍትሄ እንዲመጣ የምትሻ መሆኑንም ገልጿል። የጌትስ ፋውንዴሽን የሴቶች ጤናን ለማሻሻል 2.5 ቢሊዮን ዶላር ለመለገስ ቃል ገባ። የቢልና ሜሊንዳ ጌትስ ፋውንዴሽን በሚቀጥሉት 5 ዓመታት ውስጥ የሴቶች ጤና ለማሻሻል ከ2.5 ሚሊዮን የአሜሪካ ዶላር ለመለገስ ቃል ገብተዋል። ድጋፉ 40 የተለያዩ የፈጠራ ፕሮጀክቶችን ያካተተ ሲሆን በዋናነት አምስት የሴቶችን ጤና ለመጠበቅ የሚያግዙ ጉዳዮችን ተግባራዊ ለማድረግ የሚውል ነው ተብሏል። ድጋፉ ለሴቶች ከእርግዝና ወቅት ጀምሮ እስከ ድህረ ወሊድ ድረስ ለመስጠት፣ ለሴቶችና ህጻናት ክትባትን ተደራሽ ለማድረግ፣ የእናቶች ጤናማ አመጋገብ ለማሻሻል፣ የእናቶችን ጤና ክትትል ለማሳደግ፣ የወሊድ መቆጣጠሪያ ፈጠራዎችን ለማሳደግ እና ሌሎች ተያያዥ ጉዳዮች ላይ እንደሚያተኩርም ተነግሯል። የቢል ጌትስ ፋውንዴሽን የስነ ጾታና እኩልነት ዲቪዥን ዘርፍ ፕሬዚዳንት አኒታ ዘይድ ሴቶች በግንዛቤና በምርመራ ጉድለት እንዲሁም ተገቢ ትኩረት ማግኘት ባለመቻላቸው ለከፍተኛ የጤና ችግር እንደሚጋለጡ ተናግረዋል። ፋውንዴሽኑ ሴቶች ትኩረት አድርጎ የሚሰራ ትልቅ ኢንቨስትመንት መኖሩን ያነሱት ፕሬዚዳንቷ የሴቶችን ሕይወት ብቻ ሳይሆን ለሴቶች ድምፅ በመሆንና ልዩ ትኩረት በመስጠት የሴቶችን ሁለንተናዊ አቅም ለማሳደግ እንደሚሰራም ገልጸዋል። በሴቶች ጤና ላይ መዋዕለ ንዋይ ማፍሰስ የሴቶችን ጤና በማሻሻል ጤናማ ቤተሰብ፣ ጠንካራ ፍትሐዊ ኢኮኖሚ በመፍጠር ትልቅ ለውጥ ማምጣት እንደሚቻልም ነው ፕሬዚዳንቷ የተናገሩት። በመዲናዋ ከ80 ሺህ በላይ የከተማ ስደተኞች እንደሚገኙ ኢሰመኮ ገለጸ። ከዚህም ውስጥ ከፍተኛውን ቁጥር የሚይዙት ኤርትራውያን ናቸው ተብሏል። 73 ሺህ ከኤርትራ፣ ከ2400 በላይ ከየመን፣ ከሶማሊያ፣ ከደቡብ ሱዳን፣ ከሶሪያ፣ ከኮንጎና ከሌሎች ሀገራት ተሰደው የመጡ መሆናቸውን በሪፖርቱ አመላክቷል። ኮሚሽኑ የኢትዮጵያ መንግስት ስደተኞች በተለይም በሱዳን የሚካሄደውን ግጭት ሸሽተው ወደ ኢትዮጵያ የሚገቡ ስደተኞችን መቀበልና ማስተናገዱን የቀጠለ መሆኑን በበጀት ዓመቱ ከታዩ ለውጦች መካከል ይጠቀሳሉ ብሏል። በአዲስ አበባ ከተማ የሚገኙ ስደተኞች የብሔራዊ መታወቂያ፣ የትምህርትና የጤና አገልግሎት የሚያገኙበትን ሁኔታ መመቻቸቱንም አስታውቋል። ስደተኞቹ በተለያዩ ስራዎች ላይ በመሰማራት ራሳቸውንና ቤተሰቦቻቸውን በኢኮኖሚ የሚደግፉበት ሁኔታና የስደተኞችና ጥገኝነት ጠያቂዎች የስራ መብት የሚደነግግ መመሪያ መጽደቁንም ተገልጿል። እነዚህም በከተማ የሚገኙ ስደተኞች በዚህ እቅድ ከመጠለያ ጣቢያ ውጭ እንዲኖሩ የተፈቀደላቸው በሚል ተለይተው የሚታወቁ ናቸው። ምዝገባ ያልተደረገላቸው ከፍተኛ ቁጥር ያላቸው ጥገኝነት ጠያቂዎች በአዲስ አበባ ከተማ እንደሚገኙም ተገልጿል። የተባበሩት መንግስታት ድርጅት በየ3 ዓመቱ የባህር በር የሌላቸውን በማደግ ላይ ያሉ ሀገራትን ጉባኤን ያደርጋል። ዘንድሮም ሶስተኛውን በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን አዋዛ ከተማ መካሄድ ጀምሯል። ጉባኤው በተጀመረበት ወቅት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ባደረጉት ንግግር የባህር በር የሌላቸው ሀገራት የሚደርስባቸውን ተጽዕኖ ከባድ መሆኑን አንስተዋል። ይህ ችግር በጋራ መቀረፍ እንዳለበት ያነሱት ዋና ጸሐፊው የባህር በር ያላቸው ሀገራት የባህር በር ከሌላቸው ሀገራት በትብብር መስራት አለባቸው። የባህር በር ስለሌላቸው ወደኋላ ሊተው የሚገባ ሀገር መኖር የለበትም ብለዋል። ሶስተኛው በማደግ ላይ ያሉ የባህር በር የሌላቸው ሀገራት ኮንፈረንስ ሁሉን አቀፍና ዘላቂ ልማትን ለማፋጠን ዓለም አቀፍ አጋርነቶችን ለማስተዋወቅ ያለመ ነው። በዓለማችን 44 የባህር በር የሌላቸው ሀገራት ሲኖሩ ከእነዚህ መካከል 32ቱ ያህሉ ታዳጊ ሀገራት ናቸው። እነዚህ ታዳጊ የባህር በር አልባ ሀገራት 500 ሚሊዮን ነዋሪ ይዘው ከፍተኛ ለሆነ የትራንስፖርት ወጪ፣ ለውስን ገበያ ተደራሽነትና ለአየር ንብረት ለውጥ አደጋ ተጋላጭ ሆነው ይገኛሉ።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰኞ ምሽት ባስተላለፉት ውሳኔ የእስራኤል ጦር መላው የጋዛ ሰርጥን ሙሉ በሙሉ እንዲቆጣጠር ትዕዛዝ መስጠታቸውን የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። ይህ አዲስ ወታደራዊ ዘመቻ እስራኤላውያን ታጋቾች በሚገኙባቸው አካባቢዎችን ጭምር የሚካሄድ መሆኑን ተገልጿል። ይህ ውሳኔ በጠቅላይ ሚኒስትሩና በጦር አዛዡ መካከል ያለውን ልዩነት ያሳየ በሚመስል መልኩ ለጦር ኃይሎች ጠቅላይ አዛዥ ሌተናል ጀነራል ኢያል ዛሚር ይህ ካልተመቸው ስልጣን መልቀቅ አለበት በሚል ጠንካራ መልእክት መተላለፉን ተዘግቧል። የኔታንያሁ መንግስት ይህንን ከባድ እርምጃ የወሰደው ለወራት በዶሃ ሲካሄድ የነበረውን የተኩስ አቁምና የታጋቾች ልውውጥ ድርድር መክሸፉን ተከትሎ ነው። ሐማስ ወደ ድርድሩ ለመመለስ በመቶዎች የሚቆጠሩ የእርዳታ መኪኖች ወደ ጋዛ እንዲገቡ ቅድመ ሁኔታ ማስቀመጡም ይታወሳል። በተጨማሪም ሐማስ ባለፈው ሳምንት መጨረሻ ላይ በረሃብ የተጎዱና የከሱ ታጋቾችን የሚያሳዩ ቪዲዮዎችን ለቀዋል። ይህም ለታጋቾቹ የሚቀርበው እርዳታ እንደ መንደርደሪያ ካርድ እየተጠቀመበት መሆኑንም ያሳያል። ቀይ መስቀል ለታጋቾቹ በቀጥታ እርዳታ ለማድረስ ቢስማማም ሐማስ በበኩሉ እርዳታውን የሚፈቅደው እስራኤል የሰብአዊ እርዳታ መስመሮችን በቋሚነት ከከፈተችና የአየር ክልሏን በሙሉ ከዘጋች ብቻ ነው ሲሉ ምላሽ ሰጥተዋል። የእስራኤል የጋዛ ሙሉ ወረራ ውሳኔ ጦርነቱ የበለጠ አውዳሚ ምዕራፍ ሊያስገባ እንደሚችል ተንታኞች ስጋታቸውን እየገለጹ ነው። በተለይም ታጋቾች በሚገኙባቸው አካባቢዎች የሚካሄድ ወታደራዊ ዘመቻ የታጋቾችን ሕይወት ለከፍተኛ አደጋ ሊያጋልጥ እንደሚችል ስጋቱ ከፍ ብሏል። የኢትዮጵያ አየር መንገድ ለአሸንዳ ተጓዦች የ20% ቅናሽ አደረገ። የትግራይ ባህልና ቱሪዝም ቢሮ እንደገለጸው መጪው የአሸንዳ በዓል ምክንያት በማድረግ ከኢትዮጵያ አየር መንገድ ጋር ውይይት አድርጓል። ቢሮው በበዓሉ ወቅት የበረራ እጥረት እንዳይፈጠር፣ የዋጋ ጭማሪ እንዳይኖር በሚል ያለበትን ስጋት ለአየር መንገዱ ኃላፊዎች ማሳወቁን ገልጿል። በጉዳዩ ላይ ውይይት ከተደረገ በኋላ በበዓሉ ወቅት ከውጭ ሀገር ወደ አዲስ አበባና ትግራይ እንዲሁም በተቃራኒ መስመር የሚያደርጉ ዓለም አቀፍና የአገር ውስጥ በረራዎች እንዴት መጨመር እንደሚችል በተደረገው ምክክር ስምምነት ላይ መደረሱን አስረድቷል። በተጨማሪም በዚህ የአሸንዳ በዓል ወቅት ወደ ትግራይ ለሚጓዙ መንገደኞች የአየር መንገዱ የ20% ቅናሽ እንደሚያደርግም ማስታወቁን ቢሮው ባሰራጨው መረጃ ገልጿል። ቁጥራቸው 600 የሚሆኑ የቀድሞ የእስራኤል የደህንነት ሰዎች እስራኤል በጋዛ እያደረሰች ያለው ውድመት እንድታቆም አሜሪካ ጫና እንድታደርግ ጠይቀዋል። በሀገራቸው እስራኤል የተለየ ክብርና ቦታ የሚሰጣቸው እነዚህም ጉምቱ የቀድሞ የደህንነት ሰዎች ከእንግዲህ ነገሮች በቃቸው ሊባሉ ይገባል ብለው ለፕሬዚዳንት ትራምፕ በጻፉት ደብዳቤያቸው አሁን ባለው እውነታ ሐማስ ለእስራኤል የደህንነት ስጋት መሆኑን አብቅቷል ያሉት እነዚህ የደህንነት ሰዎች እስራኤል ጦርነቱ በፍጥነት ማቆም አለባት ብለዋል። እስራኤል ጦርነቱን የምታቆመው አሜሪካ ጣልቃ ከገባች ብቻ ነው ብለው ፕሬዚዳንት ትራምፕ ነገሩን በቸልታ እንዳይመለከቱት በደብዳቤያቸው ላይ አስፍረዋል። በጋዛ አሁን መሬት ላይ ያለው ነገር ከባድ እንደሆነ ገልጸው ከዚህም የባሰ ሰብአዊ ቀውስ እንዳይፈጠር በቃ ሊባል ይገባል ብለዋል። ፕሬዚዳንት ትራምፕ ከኔታንያሁ ጋር ባላቸው ቅርበት ለጉዳዩ ትኩረት ሰጥተው መፍትሄ እንደሚያመጡም ጠይቀዋል። ከትራምፕ ጋር በገቡት እልህ ህንዳውያን የሀገራቸውን ምርት ብቻ እንዲገዙ ትዕዛዝ ተሰጣቸው። አሜሪካ በህንድ ላይ የጣለችውን ታሪፍ ተከትሎ እልህ በተጋቡት የሀገራቱ ጠቅላይ ሚኒስትር ናሬንድራ ሞዲ ህንዳውያን የሀገራቸውን ምርት ብቻ እንዲገዙ ትዕዛዝ አዘል መልእክት አስተላለፉ። የትራምፕ አስተዳደር ህንድ ወደ አሜሪካ በምትልካቸው ምርቶች ላይ የ25% ታሪፍ ከጣለ ከጥቂት ቀናት በኋላ ነው። ጠቅላይ ሚኒስትሩ ዓለም አቀፍ ሁኔታዎችን በመረዳት የህንድ ኢኮኖሚያዊ ጥቅምን መጠበቅ አስፈላጊ መሆኑን በአጽንኦት የገለጹት የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የዶናልድ ትራምፕ የታሪፍ ዛቻን በመቃወም ህዝቡ የሀገር ውስጥ እቃዎችን እንዲገዛ ያሳሰቡ ሲሆን አስተዳደሩ የሩሲያ ዘይት መግዛቱን እንዲቀጥልም አስታውቀዋል። ጠቅላይ ሚኒስትሩ በሰሜናዊ ኡታር ፕራዴሽ በተካሄደው ሰልፍ ላይ ዓለም ኢኮኖሚ በአስፈሪ ሂደቶች ውስጥ እያለፈ ስለመሆኑም ተናግረዋል። ህንድ የሩሲያ ዘይት ግዥን ከቀጠለች ዋይት ሀውስ ተጨማሪ እርምጃ እንደሚወስድ እያስፈራራ ሲሆን ጠቅላይ ሚኒስትሩ አሁን የምንገዛው ማንኛውንም ምርት በህንድ ላብ የተሰሩትን ብቻ መሆን አለባቸው ብለዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ባሳለፈው ሳምንት ህንድን የብሪክስ ቡድን አባል መሆኗን እና ከሩሲያ ጋር የጠበቀ ግንኙነት እንዳላት በመተቸት የሞተ ኢኮኖሚያቸውን በአንድ ላይ ሊያወርዱ ይችላሉ ሲሉም ተችተዋል። ዶናልድ ትራምፕ አስደንጋጭ የኒውክለር ማስጠንቀቂያ ከሰጡ ከአንድ ቀን በኋላ ሩሲያ እና ቻይና በጃፓን ባህር አቅራቢያ በሚገኘው የባህር ክፍል ጃፓንን አሜሪካን ያስበረገገ፣ አውሮፓውያን ያሰጋ የባህልና የአየር ልምምድ መጀመሯን ተሰማ። ከክሬምሊን ባልደረባ ዲሚትሪ ሜድቬዴቭ የተሰነዘረውን የሚያበሳጭ ዛቻ ተከትሎ የኒውክለር ሰርጓጅ መርከቦች በሩሲያ አቅራቢያ መላካቸውን፣ አሜሪካ ለኒውክለር ጦር ሙሉ በሙሉ ዝግጁ መሆኗን ትራምፕ ከገለጹ ከአንድ ቀን በኋላ ቻይናና ሩሲያ በዩናይትድ ስቴትስ የሚመራውን ዓለም አቀፋዊ ስርዓት ብለው የሚያዩትን የበላይነት የሚችል አቅም እንዳላቸውና አጋርነታቸውን ለማጠናከርና ሚዛን ለመጠበቅ በሚል እሁድ ዕለት የጋራ የባህር ኃይል ልምምድ መጀመራቸውን አስታውቀዋል። የጋራ የባህር ኃይል በ2025 የሚል ስያሜ የተሰጠው ልምምዱ አስቀድሞ የታቀደው ቢሆንም የአሜሪካ የኑክሌር ዛቻና ማስፈራሪያ የትራምፕ ግልፍተኛ ውሳኔዎች በሚንጸባረቅበት በዚህ ወቅት መደረጉን ዓለምን ጎትቶ ወደ ሶስተኛ የዓለም ጦርነት እንዳይጨምራት ተሰግቷል። በሩሲያ የቭላዲቮስቶክ ወደብ አቅራቢያ ባለው ውሃ ውስጥ ለ3 ቀናት ይቆያል የተባለው ልምምድ ሁለት ወገኖች የባህር ሰርጓጅ ማዳን፣ የጋራ ጸረ ሰርጓጅ መርከቦች፣ የአየር መከላከያና የጸረ ሚሳይል ስራዎችና የባህር ላይ ጦርነትን ጨምሮ በርካታ የባህር ኃይል ስራዎችን እንደሚያከናውነው የቻይና መከላከያ ሚኒስቴር አስታውቋል። በልምምዱም የሚሳይል አጥፊዎችን ሻኦክሲንግ እና ኡሩምኪን ጨምሮ አራት የቻይና መርከቦች ከሩሲያ ጦር መርከቦች ጋር በመሆን በልምምዱ ላይ ይሳተፋሉ ተብሏል። ከልምምዱ በኋላ ሁለት ሀገራት በፓሲፊክ ውቅያኖስ ላይ የባህር ኃይል ጥበቃ ያደርጋሉ ሲል ሚኒስትሩ ተናግረዋል። የጦርነቱ ጨዋታዎች የሁለቱ ሀገራት አጠቃላይ ስትራቴጂካዊ አጋርነት የበለጠ ለማጠናከር ያለመ መሆኑንም አክሏል። 377 ጫማ ርዝመት ያለው የክሩዝ ሚሳኤል የተገጠመለትን ጨምሮ በዓለም ላይ ትልቁ የኒውክለር ኃይል የሚንቀሳቀሱ የባህር ሰርጓጅ መርከቦች ያሏት አሜሪካ ሁለት የኒውክለር ሰርጓጅ መርከቦችን ወደ ክልል መላኳን የትራምፕ እላፊ የቃላት ውርወራ ምድሪቱን ወደምትፈራው የኒውክለር ፍጥጫ እንዳያመራትም ተሰግቷል። የዩኤስ ፕሬዚዳንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በመጪው ነሐሴ 8 ሩሲያን ሊጎበኟቸው እንደሚችሉ ገለጹ። በጥር ወር ትራምፕ ስልጣን ከያዙ በኋላ ወደ ሩሲያ በተደጋጋሚ የተጓዙትና ከፕሬዚዳንት ቭላዲሚር ፑቲን ጋር ከሌሎች በተሻለ የዲፕሎማቲክ ግንኙነት የማድረግ ችሎታ እንዳላቸው የሚነገርላቸው ዊትኮፍ በቅርቡ ፕሬዚዳንት ትራምፕ ሩሲያ የሰላም ስምምነት እንድታረጋግጥ በያዙት የቀነ ገደብ ወደ ስምምነት ካልደረሰች ለ3 ዓመት የዘለቀው ጦርነት በሩሲያና በዩክሬን መካከል ሳይሆን ከዩናይትድ ስቴትስ ጋር ወደ ጦርነት የሚሄድ መሆኑን ከገለጹበት ከተያዘው ቀን በፊት ወደ ሩሲያ በማምራት ሞስኮ በዩክሬን ላይ የምታደርገውን ጦርነት እንድታቆም ለማግባባት ሩሲያን ሊጎበኙ መሆኑን ስቲቭ ዊትኮፍ ተናግረዋል። እሱም ሊሄድ ይችላል፣ እኔም እንደማስበው በሚቀጥለው ሳምንት ሮብ ወይም ሐሙስ ወደ ሩሲያ ሊሄድ ይችላል ሲሉ ትራምፕ መልእክተኛውን ወደ ሞስኮ እንደሚያመራም ለጋዜጠኞች ገልጸዋል። አክለውም የዊትኮፍ መልእክት ለሞስኮ ምን ሊሆን እንደሚችል እና ሩሲያ አዲስ ማዕቀብ እንዳይጣልባት ማድረግ የምትችለው ነገር ካለ ሲጠይቁ ትራምፕ አዎ፣ ሰዎች መገደላቸውን የሚያቆሙበትን ስምምነት ላይ ይደርሳሉ ሲሉ መልሰዋል። በተጨማሪም ትራምፕ ለጋዜጠኞች እንደተናገሩት በሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ በማህበራዊ ሚዲያ ላይ ለሰጡት አስተያየት ምላሽ ለመስጠት ያሰማራቸው ሁለት የኒውክለር ሰርጓጅ መርከቦች አሁን በአካባቢው ውስጥ ናቸው ብለዋል። ክሬምሊን ሰኞ ዕለት የዩኤስ ልዑክ ጉብኝት በዚሁ ሳምንት እንደሚካሄድ አላረጋገጠም ወይም አልካደም። ግን ሚስተር ዊትኮፍ በሞስኮ ውስጥ በማየታችን ሁልጊዜም ደስተኛ ነኝ በማለት የሞስኮ አፈቀላጤ ገልጸዋል ሲል የዘገበው ሞስኮ ታይምስ ነው። ሞሐመድ ሀምዳን ደጋሎ የሚመራው የፈጥኖ ደራሽ ኃይሎች ቡድን ለዓመታት በጦርነት የምትማቅቀው ሱዳን የሰላም መፍትሄ የሚያመጣ ፖለቲካዊ፣ ዲፕሎማሲያዊና ስነ ምግባራዊ ውድቀቶችን ለመቅረፍ የሚያስችል በጄኔራል አብዱል ፋታህ አልቡርሃን ከሚመራው ጋር ትይዩ የሆነ መንግስት መመስረቱን ገለጸ። ደጋሎ ይህንን ትይዩ መንግስት የሰላም መንግስት ሲል የጠራ ሲሆን ባወጣው መግለጫ የዚሁን መንግስታቸው ዋና ከተማ ኒያላ መሆኗን አስታውቋል። የዚህ ትይዩ መንግስት ባወጣው መግለጫ ላይ የታጣቂ ቡድን ተብሎ ከሚጠራው ስም በመፋቅ የሰላም መንግስት የሚለውን ስያሜ የመረጠበት ምክንያት ከአሁን በፊት የነበረውን መጠሪያ ቡድኑን የአስተዳደር ራዕይ ያለውን የተዋቀረ የፖለቲካ አካል አድርጎ ለመመልከት ባለመቻሉና ቀጣይ ዓላማውን በሱዳን መረጋጋት የሚፈጥር ስርዓት መዘርጋት እንደሆነ ተገልጿል። አዲስ የታወጀው አካል በሄሜዲ የሚመራ ሲሆን 15 አባላት ያሉት ፕሬዝዳንታዊ ምክር ቤት ማቋቋሙን ያሳወቀው ሲሆን ምክር ቤቱ በዳርፉርና በኮርዶፋን ክፍሎች ብቻ ተወስኖ የሚቀረው የአሁኑ ቁጥጥር ውጪ የሆኑት የሱዳንን የተለያዩ ክልሎች ያካትታል። በዚህ አዲሱ ዋና ከተማ ኒያላ ያደረገ የደጋሎ መንግስት የሱዳን ህዝብ ነጻ አውጪ ንቅናቄ ሰሜን መሪ አብዱልአዚዝ አልሂሉ፣ ምክትላቸው የሉዓላዊ ምክር ቤት አባል የነበሩት መሐመድ ሐሰን አልታኢሽ የሚኒስትሮች ምክር ቤት ኃላፊ ሆነው ሲሾሙ ጡረታ የወጡት የኡማ ፓርቲ አንጃ መሪ ሜጀር ጄኔራል ፋድላላህ በርማ ናስር የህግ መወሰኛ ምክር ቤት ኃላፊ ሆነው ተሹመዋል። እንደ አልመጅሃላ የዜና ወኪል ዘገባ ከሆነ ከአሁን በፊት የአርኤስኤፍ ጋራ የተሰለፉ አንዳንድ የፖለቲካ ኃይሎች ከፖርት ሱዳን መንግስት በተቃራኒ አዲሱን የኒያላ የሰላም መንግስት ማጣቀስ ጀምረዋል ብለዋል። በቀድሞው ጠቅላይ ሚኒስትር አብድላህ ሐምዶክ የሚመራው የሱሙድ ጥምረት ዋና ኃላፊ ሲዲቅ አልሳዲቅ አልማህዲ ጥምረቱ ከተአሲስ ህብረት ጋር ለመነጋገር ዝግጁ መሆኑን ገልጸው ሰላምን ለማስፈንና የሱዳንን አንድነት ለማስጠበቅ ያላቸውን ሰፊ ራዕይ ይፋ አድርገዋል። በሱዳን ችግር ላይ ለመወያየት ዩኤስ፣ ሳውዲ አረቢያ፣ ግብጽ እና የተባበሩት አረብ ኤሚሬትስ ያለውን ስብሰባ አስቀድሞ የተደረገው ይህ የደጋሎ ውሳኔ እውቅና ለማግኘት ወይም በፖርት ሱዳን ከሚገኘው ይፋዊ መንግስት ጋር እኩል የሆነ መንግስት ለማምጣት በማሰብ ነው ተብሏል ሲል የዘገበው አልመጅሃላ የዜና ወኪል ነው። ህንድ ከፕሬዚዳንት ትራምፕ አስተዳደር የ25% ታሪፍ የሚጣልበት ከሩሲያ ነዳጅ መግዛቷን አላቆመችም ተብሏል። ስማቸው እንዲገለጽ ያልፈለጉ አንድ ከፍተኛ የዋይት ሀውስ ባለስልጣን ጠቅላይ ሚኒስትር ናሬንድራ ሞዲ ለፕሬዚዳንት ፑቲን የማያቋርጥ ድጋፍ ማድረጋቸውን ቀጥለዋል ሲሉ ወቅሰዋል። የሞዲ መንግስት የነዳጅ ኩባንያ ከሩሲያ ነዳጅ እንዳያስገቡ መከልከል ቢችልም ግዢ እንዲቆም የተላለፈ ውሳኔ የለም ብለዋል ባለስልጣኑ። እኚሁ ስማቸው ያልተጠቀሰው ከፍተኛ ባለስልጣን የነዳጅ ግብይት አለመቆሙን ህንድ በዩክሬን ጦርነት ለሩሲያ ድጋፍ እያደረገች ነው በማለት ገልጸዋል። ደቡብ ኮሪያ በሰሜን ኮሪያ ድንበር ላይ ለ62 ዓመታት የነበሩትን የድምፅ ማጉያዎች ማንሳት ጀምራለች። ድምፅ ማጉያዎቹ ለእነዚህ ሁሉ ዓመታት ጸረ ሰሜን ኮሪያ ፕሮፓጋንዳ ሲያስተላልፉ የነበሩ ናቸው። ከ1960ዎቹ ጀምሮ ፊታቸውን ወደ ሰሜን ኮሪያ አዙረው ድንበር ላይ ተቀምጠው የነበሩ እነዚህ ድምጾች ማጉያ ጸረ ሰሜን ኮሪያ የሆኑት መልእክቶችን የያዙ የተለያዩ ፕሮፓጋንዳዎችን፣ ሙዚቃዎችን እና ዜናዎችን ሲያሰሙ ቆይተዋል። ሁለቱ ሀገራት በ1950ዎቹ ጀምረው ውጥረት ውስጥ የቆዩ ሲሆን አዲሱ የደቡብ ኮሪያ ፕሬዝዳንት ጃኢን ሚየንግ በሀገራቸውና በሰሜን ኮሪያ መካከል ያለውን የጠላትነት ስሜት ለመቀነስ በሂደትም ለመወያየት ፍላጎታቸውን አሳይተዋል። ይህንም ተከትሎ ከነዚህ የድምፅ ማጉያ ስርጭታቸውን አቋርጠው የቆዩ ሲሆን አሁን ደግሞ ከግማሽ ክፍለ ዘመን በላይ ተተክለው ከቆዩት ቦታ መነሳት መጀመራቸውን ሮይተርስ ዘግቧል። ሰሜን ኮሪያ በተመሳሳይ እንደዚህ አይነት ድምፅ ማጉያዎች ያሏት ሲሆን የደቡብ ኮሪያን ስርጭት ማቆም ተከትሎ በተመሳሳይ የጸረ ደቡብ ኮሪያ ፕሮፓጋንዳ ማሰራጨቷን አቁማለች። የኢትዮጵያ ሰብአዊ መብቶች ኮሚሽን የአንድ ዓመት ሪፖርት ይፋ አደረገ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን ዓመታዊ ሪፖርት ላይ ለመገናኛ ብዙኃን መግለጫ ሰጥቷል። ኮሚሽኑ በሪፖርቱ በኢትዮጵያ የሰብአዊ መብት አያያዝ መሻሻል ማሳየቱን የገለጸ ሲሆን ግጭት ባለባቸው አካባቢዎች የሰብአዊ መብት ጥሰት አሳሳቢ መሆኑንም ጠቁሟል። የኮሚሽኑ ዋና ኮሚሽነር ብርሃኑ አዴሎ በሰጡት መግለጫ የኢትዮጵያ የሰብአዊ መብት አያያዝ እና መሻሻል መኖሩን ዓለም አቀፍ የሰብአዊ መብት ተቋማት ሳይቀሩ እውቅና የሰጡት ነው ያሉ ሲሆን ግጭት ባለባቸው አካባቢዎች ግን የሰብአዊ መብት ጥሰቶች ስለመኖራቸውም አንስተዋል። በአጠቃላይ የሰብአዊ መብቶች ሁኔታ ላይ አዎንታዊ አንድምታ ያላቸው ቁልፍ ተግባራት መከናወናቸውን ነው የጠቆሙት። ከእነዚህ መካከል በሽግግር ፍትህ ፖሊሲው የተመላከቱት ዋና ዋና ተቋማት ማቋቋሚያ ረቂቅ አዋጅ መጽደቅ፣ የዓለም አቀፍ ወንጀሎች ረቂቅ አዋጅ መጽደቅ እንዲሁም የሀገራዊ ምክክር ሂደትና አጀንዳ ማሰባሰብ ተጠናክሮ መቀጠል በአዎንታዊ የተነሱ ናቸው። ግጭት ባለባቸው አካባቢዎች የሰብአዊ መብት ጥሰት አሳሳቢ መሆኑን የገለጹት ዋና ኮሚሽነሩ ግጭት ባለባቸው አካባቢዎች የሰብአዊ መብት ጥሰት አሳሳቢ መሆኑን የገለጹት ዋና ኮሚሽነሩ ግጭት ባለባቸው አካባቢዎች ንጹሐን ቆስለው፣ ተፈናቅለው እንዲሁም ሞተዋል ብለዋል። በኦሮሚያ ክልል መንግስትና ጃልሸኚ ነጋሳ በተባለ ግለሰብ የሚመራ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባላት ጋር የሰላም ስምምነት መደረጉን በክልሉ የተወሰኑ ዞኖች ላይ የጸጥታ መሻሻል እንዳመጣ ተመላክቷልም ነው ያሉት ዋና ኮሚሽነሩ። ሙሉ በሙሉ የሰብአዊ መብት ጥሰቶችን መከላከል የሚቻልበት ለጥሰቱ አጋላጭ ሁኔታዎችን በመጥቀስ ነው ያሉት ዋና ኮሚሽነሩ የታጠቁ ኃይሎችን ልዩነታቸውን በውይይት እንዲፈቱም ጥሪ አቅርበዋል።